ጉድና ጅራት ከወደ ኋላ ነው አለ ናሆሜ። ጉድ እኮ ነው የዛሬው ማለት ጉድ ነው ዛሬ። ሶስና አመሰቻቸው የእውነት እንዲህ ከሌላ እርግዛ መታ ኪራ ነው አባቷ ላይ ከልጅነት ፍቅሬ ከልጅነት ባሌ ከኪራ አርግዣለሁ። Surprise ያደረገቻቸው ማለት ነው። ቤትዬ ስትመናገር ቤት ያዙ ይለቀቁኝ ስትል ዛሬ ማደሪያሽን ፈልጌ እኔ ዛሬ ከኪራ ጋር ነው ማድረው፣ ኪራ የኔ ብቻ ነው። እረፍ ከና የሞተልሻል ናሆሜ፣ እውነቱን እኮ ነው። እረፍ እንዴ! ባለፈው እንግዲህ ሐኪም ቤት ሄዳ ነበረ። Check up ሄዳ ወረቀት ይዛ መታ ነበር። Surprise አላችሁ ምናምን ብላ እራት አዘጋጂ ምናምን ብላት እንግዲህ ለጽናት ጽናቴ እራቱን አዘጋጀች። እንግዲህ ምን አይነት surprise ነው ብላ እየጠበቀች ነበር። Kitchen መታ ምንድን ነው የሰራችው ስትላት ምስር፣ ጎመን በቃ ስትላት ከፈለግሽ አንቺም እንደምጨምርበታል አለች። ጽናትዬ እንደው ታስቀኝ ነገር እንደው ይምር ብቻ ፈረደባት ጽናቴ። ሁሉም ሰው እጁን ላዩ ላይ ነው የሚያሳርፈውና ግን ለኪሩቤል ያለችው እሷ ብቻ ነች እዛ ቤት ውስጥ ማለት ነው። በጣም ነው የምታስብለት እውነት ለመናገር እንደዛ ያ ሁሉ በደል እንኳን አድርሶባት የእውነት ለእሱ ታስባለች ማለት ነው። ቅን ልብ ነው ያላት እና እንግዲህ በተሰበሰቡበት ቁጭ ብለው እየጠበቋት እያለ surprise ኡን ይዛላቸው መጣች ማለት ነው። ማናት እቺ ልጅ ስሟም ይጠፋብኛል፣ እሳ ሶስና ማለት ነው። እንግዲህ ወረቀት ይዛ መጣች። ከተናገርሽ ተናገሪ ምናምን ብለው ሲያፋጥጧት እንግዲህ ተናገረች ማለት ነው። ጽናትም ራሷን ጥላ ስታ ወደቀች። ቤቲም አበደች አበደች። ቤቲ መቼም ዛሬ አሳዘነችኝ፣ ግን በእውነት ማለት ትምህርት ትወስዳላችሁ። እሷ ያው እንደ ጭካኔዋ ቢሆንም ግን ትምህርት ወሰድኩኝ ማለት ነው። ወንዶች እንዲህ ናቸው። ካደረጉ በኋላ ወይ በስህተት ነው ይሉሻል፣ ወይ ደግሞ አስወርጁ የሚሉት ነገርስ እና አያችሁ አሁን ሶስና ልጇን እንድታስወርድ ነው የሚፈልገው ማለት ነው። ናሆምም ኪራም ማለት ነው። ያ ደግሞ ኃጢአት ነው። ኃጢአት እየሆነ መሆኑን እያወቃችሁ አስወርጁ የምትሉት ነገር እንግዲህ እሷ ደግሞ ማነት ጽናትና መራዊት በጭራሽ አይሆንም እንደዚህ አይነት ነገር አሉ። ቤቲም ይውረድ ነው የምትለው። እሷማ ደስ ይላታል ብትሞትም ራሱ ማለት ነው። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። ነባሮቹም ስለምታበረታቱኝ ከልብ ነው አመሰግነው። እንግዲህ ጽናት ድራማ ዛሬ ተለቋል ማለት ነው። የእውነት እንግዲህ ሶስና ማለት ነው ከየትም አምጥታ አባቱ ኪራ ነው አለች ማለት ነው። ከኪራ ነው ያረገዝኩትኝ። በስልክ እኮ ስታወራ እንደ አንድ ሰው ይሰማሽና ትዋረጃታለሽ በቅርቡ ማለት ነው። ግን ተዋረጃለሽ በቀጣይ ክፍልም ራሱ ማለት ነው። ምክንያቱም ያረገዘችው ከሌላ ነው፣ እሱም ደግሞ ውሸት ነው፣ ትክክለኛ እርግዝና አይደለም ማለት ነው። አውቃ ነው እሷ ቤቲና ኪሩቤልን ለማለያየት እየፈለገች ነው። እና እንግዲህ አሁን ወረቀት ይዛ መጣ። በተሰበሰቡበት እንግዲህ ነገረቻቸው። ጽናትዬም ራሷን ሳተች። ያው ቤቲም እንዳያቸዋት አበደች ማለት ነው። የቤቲ እብደት ዛሬ አሳዘነችኝ በእውነት እንግዲህ አሳዘነች። እኔ እሱም ባልኩኝ ልቤን ሰበረው ወይኔ ያለች እውነት እንዲህ ነው። ሴት ልጅ ስትሆኑ ብዙ ነገሮች ይገጥማቸዋልና እንግዲህ ሁሉም አበዱ። ግን ኪራ የሚይዘው የሚጨብጠው ጠፋው። ምክንያቱም ውስጡ አምኖ አልተቀበለው። ምንም ይፈጠር ምንም የማውቀው ጉዳይ የለም አለ እኮ እሱ እውነቱን ነው። እሷ ግን ብላለች እዛን ቀን አይ ኪራ በትንሽ ነገር ትሸወዳለህ እኮ አንተ፣ እኔ ሱሪውን እንኳን አለማወለቁን እንኳን አያስታውስም እንዴ እያለች ነበረ ማለት ነው። እና እንግዲህ ቤቱን አመሰችው፣ ከቤት አስወጣት። እዛ ሆቴሏ ተመልሳ ሄዳ ነበረ። እሷ ስትጀምር አውቃ ነው የምትጫወትባቸው እኮ ሱስ ውስጥ ነኝ ምን ውስጥ ነኝ የምትለው አውቃ ነው፣ እውነት ለመናገር ማለት ነው። ህይወቱን ለመበጥበጥ ነው ልጁን ማለት ነው። እና ከሆቴል እንግዲህ ወይ ራሷን ታጠፋለች፣ ልጅቷ እብድ ነች፣ ልጅቷ ከራሷ ጋር አይደለችም እያሉ እንትን ይሏታል ማለት ነው። የሆነ መድኃኒት ነገር በብልቃጥ ይዛ ሻንጣ ውስጥ እንግዲህ ደውለውላት እንድትመጣ አደረጉ ማለት ነው። መታው እንግዲህ አሁን ስለ ልጁ ምን አሰብሽ ስላት ምን አስባለሁ ታዲያ ያው አባት ለመሆን ተዘጋጅ አለችው ኪራ። አይ ኪሩቤል እና እንድታስወርደው ነው የሚፈልጉት ማለት ነው። ናሆም ቤቲ ኪራ ማለት ነው። ጽናትና መራዊት በጭራሽ አይስማሙም በእንደዚህ አይነት ነገር ማለት ነው። ፈጣሪያቸውን ስለሚፈሩ ማለት ነው። ሰው ሰውን ነው የሚፈራው።
መፍራት ግን ፈጣሪ ነው። እኔ የሚገርመኝ ነገር ሁላችንም ብንሆን ከሰዎች ልንደበቅ የምናደርገው ጥረት ብዙ ነው እና ከሰዎች እንደበቃለን። አዎ እንደበቃለን። ግን ከፈጣሪሳ? ከፈጣሪ መደበቅ አይቻልም። ሁሉን ነገር እኮ ያያል እኮ የምንሰራትን እያንዳንዷን ነገር አይደል እንዴ? ፈጣሪ ያያል። ለዛውም ጥርት ባለ ካሜራ ማለት ነው። ሰዎች ሞኝ ነን እኛ፣ የምሬን ነው የምላችሁ። ከሰዎች ለመደበቅ የምናደርገው ጥረት ብዙ ነው። ግን አሁን ሰው ምን ይለኛል ነው የምንለው አይደለ? የሆነ ጥፋት ስናጠፋ ፈጣሪስ ታዲያ እንዴ? ፈጣሪ ነው መፍራት፣ እውነት ለመናገር ማለት ነው። አሁን ቤቲ አይደለም ሕፃኑ ከሆዷ ወርዶ አይደለም እቺ ሶስና ብትሞትም ደስ ነው የሚላት ማለት ነው። ምክንያቱም ያደረገችው ነገር ያው ትንሽ ባይባልም ባሏን እስከ መንጠቅ ማለት ነው። እና እሷ ደስ ብሏታል። ኪሩቤል ግራ ተጋባ፣ በእውነት ግራ ተጋባ። እኔ እኮ የምለው ቆፍጠን ብለህ ለምን አታበራትም ከቤት ውስጥ? እንዴት ሂድ ወደዛ ወደ መጣችበት፣ خلاص ወደ መጣችበት ትመለስ። አይደለም መጠጥ ሱስ ውስጥ ትግባ፣ ለምን እሳት ረመጥ ውስጥ አትገባም? ምክንያቱም እቺ ሰው አይደለችም፣ የተረገመች ናት። አብሮ አደግ ምናምን አብሮ አደግ ብሎ የለም ዋላ እቺ አውቃ ነው ሲጀመር ማለት ነው ህይወትን ለማመሰቃቀል የመጣችው። እንግዲህ ኪራዌል ያው ጽናትዬ የኔ ውድ kitchen ውስጥ ቁጭ ብላ እያሰበች ምናምን ነበረ። መጣ ጽናት፣ አቤት ምን ልታዘዘ ላይ የኔ ቆንጆ ጽናት፣ ዛሬ ደግሞ እንዴት አምሮባታል! ማሻአላ ቆንጆ ይሆናለች የኔ ውድ ጽናት። በእናትሽ አንቺ እንኳን ፊት አትንሺ። እሺ ማናለኝ ያላንቺ ያለኝ አሳዘነኝ። አሁን እንደዚህ ይችላል ማለት ነው። ያላንቺ ማናለኝ? እሺ እዚህ ቤት ውስጥ አንቺ ብቻ እኮ ነሽ የምታዝኝልኝ። ታዲያ ያላንቺ ማናለኝ? ደግሞ የማየ አደራ አለብሽ አይደል? እንደዚህ አሁን እንግዲህ ኪራ ሁሉን ነገር እንትን ካልክ በኋላ እዚህ መጥተህ እንትን አትበልብኝ። እሺ እኔ ምን ላደርግልህ? ምን ላደርግ? እሺ በቃ እኔ እንጃ ብቻ ግን ፊት አትንሽኝ ጽናት ምናምን አለ። አልነሳህም። እንዴት ስነሳ ልንሳህስ ብል እንዴት እችላለሁ አላለ። ፍቅር እኮ ነው ለማይ ክርስቶስ። እንግዲህ ጽናትና ኪራ ተቃቅፈው ባሉበት ናሆሜ መጣ። የቤቲ ቢጤ ደግሞ ኮቴ የለው ናሆምም እንደው እናንተ እዚህ ተጠቃቀፋችኋል፣ ልጅቷ እዛ ልቧ ተሰብሯል ምናምን አለ። ቤቲ ጋ ሄደች። እኔ እኮ ቤቲ የምታናድጅኝ ነገር አንድ ነገር አለ። ለምን ጽናት አዛኝ ልብ ነው ያላት። እውነት ለመናገር ቤቲ ማናት እጅ ጽናት የእውነት አዛኝ ልብ ነው ያላት። እና እንግዲህ እሷ እኮ ብዙ በደል ደርሶባታል ስላልተናገረች እንደ ሶስና እሷንም እኮ ጥቃት አደርሶባታል እንትና ማለት ኪራ እሱን እንኳን አምኗል፣ ግን የሶስናን ሊያምነው አልቻለም። እና እያባበለቻት በቃ ቤቲ አይዞሽ አይዞሽ ብላ አቅፋ እያባበለቻት እያለ ትንሽ ቆየት እንዳለች እንቧን ጠረግ አደረገችና ደስ አለሽ አይደለ? ደስ አለሽ እኔና ኪሩቤል በመለያየታችን ሶስና በማርገዟ ደስ አለሽ። በስመ አብ ወወልድ ወመንፈስ ቅዱስ አለች። አይ ጽናት በስመ አብ ወወልድ ወመንፈስ ቅዱስ እንደሱ ምን ይሻልሻል አለች። እንግዲህ ኪሩቤል ማነው ሶስና የልቧን ሰራች ማለት ነው። ያሰበችውን አሳካች። በእውነት ማለት ትዋረጃለሽ በቅርቡ ማለት ነው። እና ሁሉን ነገር አውርታ ከጨረሰች በኋላ ያው መድኃኒቷን ሜዳ ላይ ጥላ ሄዳ ቤቲ ደግሞ ያንን መድኃኒት አንስታ ጥጥት አደረገችው ማለት ነው። አይ ድራማ እንግዲህ ቤቲ ያው አይ ደግሞ ንቀቷ እኔ የምታናድደኝ ይቺ ማናት ሶስና ንቀቷ ቤቲ እንደዛ እንኳን ሆና መድኃኒት ጠጥታ እንኳን እዛ ሶፋ ላይ ተኝታ ባለችበት ለኪራ ስጦታ ነው ብላ የአንገት ብር አሰረችለት። ኧረ አለማፈርሽ ንቀት እኮ ነው የእውነት ያደረግሽው ነገር እንደው ሳያንስሽ እንደገና ደግሞ ሌላ ነገር። ቤቲ እንደምናመላ ተነስታ ሄደች። ናሆሜም ሰድቧት ሄደ። ከዛ በኋላ እንግዲህ ኪሩቤልም ያደረገችለትን ብር አውልቆ እንዳመሰግንሽ ፈልገሽ ነበር እንዴ ብሎ እጇ ላይ ጥሎባት ሄደ ማለት ነው። እንግዲህ አሁን ላይ ያው ጽናት ናት። መራዊትን በጣም ተናዳለች። የእውነት መራዊት ለኪሩቤልም ለማናት ለዚችም ለዚች ለማነች ስሟ አይገባኝም። አንቺ ስሟ ይጠፋብኛል። ለሶስናም እንትን ትላለች ማለት ትቆረቆራለች። ሴት ነን እኛ ሁላችንም ሴት ነን። ምን እንደሚገጥመን አናቅም። ግን ደግሞ ይህ አውርጁ የምትበሉትን ነገር አልስማማበትም አለች ማለት ነው። ቤቲም እንግዲህ እንዴት ነው ተስማማሽ በሀሳቡ ስትያት የምን ሀሳብ ስትላት ሶስና ልጇ እንድታወርድ። አረ በስመ አብ ወወልድ ወመንፈስ ቅዱስ። አረ ቤቲ እንደዚህ እንኳን ሆነሽ እንደው አረ ፈጣሪሽን ፍሪ እንደዚህ አትሁኚ አለቻት። እንግዲህ ምን አይነት ጨካኝ ነሽ አለች እንትና ማለት ነው ጽናት። እና እንግዲህ ውሸት ነው፣ ሁሉም ነገር fake ነው። ወረቀቷን ሶስና አግኝተዋለች ውሸት እንደሆነ ጉግል ላይ search አደርገዋለሁ ብላ ወረቀቱን ይዛ ሮጣለች ማለት ነው። እንግዲህ እኔ ጽናት ላይ ምን እንደምታደርስባት ባላውቅም ጨካኝ ልጅ ጨካኝ ናት ማለት ነው የእውነት።